የተወደዳችሁና የተከበራችሁ የቋንቋ አካዳሚ ቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን፣ ርቀት ጊዜና ቦታ ሳይገድበን ዘመኑ ባፈራው ቴክኖሎጂ በመታገዝ ማለትም በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች social media አማራጮችን በመጠቀም ትምህርት በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው የትምህርት አይነቶችም አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎች የትምህርት አይነቶችን ያካትታል። መማር የምትፈልጉ ከታች ባለው ስልክ በመደወል መማርና መከታተል ትችላላችሁ። የቋንቋ አካዳሚ ቻናል። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን እንደተለመደው ዝግጅታችን ዛሬም ማድረሳችን ቀጥሏል። ዛሬ ደግሞ ወደ እናንተ ልናደርስ ያዘጋጀነው ዝግጅት አረፍተ ነገር ምስረታ በሚል የተለያዩ አረፍተ ነገሮችን በመመስረት ወደ እናንተ ልናደርስ በዝግጅት ላይ እንገኛለን። ስለዚህ ዝግጅቱን ከመጀመሪያው እስከ መጨረሻው በትክክል ብታዩትና ብታዳምጡት ትማሩበታላችሁ፣ ታተርፉበታላችሁ። እንዴት አረፍተ ነገር መስራት እንደምትችሉና እንዴት ማንበብና መጻፍ እንደምትችሉ ሊያሳያችሁ የሚችል ቪዲዮ ነው። በትክክል ብትመለከቱት ትማሩበታላችሁ። በቀጥታ ወደ ዝግጅቱ ሳልፍ መጀመሪያ ቀስ ብዬ አነባለሁ እያንዳንዱን ቃል ነጣጥዬ፣ ከዚያ አጋጥሜ ፈጠን ብዬ አነብላችኋለሁ። ስለዚህ በደንብ ተከታተሉ። እሺ፣ ይሄ ማህሌት ቡና አፈላች። እደግመዋለሁ። ማህሌት ቡና አፈላች። ፈጠን ብዬ ሳነበው ማህሌት ቡና አፈላች። ቀጥሎ ያለው ይሄኛው ደግሞ ሁለተኛው አበበ ዳቦ በላ። እደግመዋለሁ። አበበ ዳቦ በላ። ፈጠን ብዬ ሳነበው አበበ ዳቦ በላ። እሺ፣ ቀጥሎ ያለው ይሄኛው ደግሞ ራሄል መማር ትወዳለች። እደግመዋለሁ። ራሄል መማር ትወዳለች። ፈጠን ብዬ ሳነበው ራሄል መማር ትወዳለች የሚል ይሆናል ማለት ነው። እሺ፣ ቀጥሎ ያለው አራተኛው ደግሞ አራተኛው አረፍተ ነገር ፋጡማ ወደ ሱቅ ሄደች። እደግመዋለሁ። ፋጡማ ወደ ሱቅ ሄደች። ፈጠን ብዬ ሳነበው ፋጡማ ወደ ሱቅ ሄደች። እሺ፣ ቀጥሎ ያለው አምስተኛው ደግሞ አምስተኛው ታደለ ጎበዝ ተማሪ ነው። እደግመዋለሁ። ታደለ ጎበዝ ተማሪ ነው። ፈጠን ብዬ ሳነበው ታደለ ጎበዝ ተማሪ ነው። እሺ፣ ቀጥሎ ያለው ይሄኛው ደግሞ ይሄ ስድስተኛው መገርሳ አጋዥ መጽሐፍ ገዛ። እደግመዋለሁ። መገርሳ አጋዥ መጽሐፍ ገዛ። ፈጠን ብዬ ሳነበው መገርሳ አጋዥ መጽሐፍ ገዛ። እሺ፣ ቀጥሎ ያለው ይሄኛው ደግሞ አለምነህ ኳስ መጫወት ይወዳል። እደግመዋለሁ። አለምነህ ኳስ መጫወት ይወዳል። ፈጠን ብዬ ሳነበው አለምነህ ኳስ መጫወት ይወዳል የሚል ይሆናል ማለት ነው። ቀጥሎ ያለው ስምንተኛው አበበ ፍየል ሸጠ። እደግመዋለሁ። አበበ ፍየል ሸጠ። ፈጠን ብዬ ሳነበው አበበ ፍየል ሸጠ የሚል ይሆናል። ቀጥሎ ያለው ደግሞ ዘጠነኛው ፋጡማ ወደ ጎንደር ሄደች።
እደግመዋለሁ። ፋጡማ ወደ ጎንደር ሄደች። ፈጠን ብዬ ሳነበው ፋጡማ ወደ ጎንደር ሄደች። ቀጥሎ ያለው ይሄኛው ደግሞ 10ኛው ማለት ነው። ኤደን ነጭ ሸሚዝ ገዛች። እደግመዋለሁ። ኤደን ነጭ ሸሚዝ ገዛች። እሺ፣ ፈጠን ብዬ ሳነበው ይህን ደግሞ ኤደን ነጭ ሸሚዝ ገዛች የሚል ይሆናል ማለት ነው። ስለዚህ ይህን ቪዲዮ ከመጀመሪያው እስከ መጨረሻው በትክክል cursor ኡን እየተከተላችሁ ብታዩትና ብታዳምጡት ትማሩበታላችሁ፣ ታተርፉበታላችሁ። እንዴት አረፍተ ነገር መመስረት እንደምትችሉና እንዴት ማንበብ መጻፍ እንደምትችሉ ሊያሳይ የሚችል ቪዲዮ ነው። ከመጀመሪያው እስከ መጨረሻው በትክክል ብታዩት ትማሩበታላችሁ፣ ታተርፉበታላችሁ። ስለዚህ ቪዲዮውን አይታችሁ ስትጨርሱ like፣ share፣ subscribe ማድረግ አይዘነጋም። ደግነት ለራስ ነው። በሌላ ዝግጅት እስከምንገናኝ ድረስ ቸር እንሰንብት። መልካም ጊዜ።